ሐሙስ ለመጀመሪያ ጊዜ ኢትዮጵያን ለመጎብኘት የመጡት የጃፓኑ የውጭ ጉዳይ ሚኒስትር ዮሺማ ሀያሺ ሁለቱ ሀገራት የጥቁር ባህር የእህል ድጋፍ ተነሳሽነትን ለማስቀጠል በጋራ ለመስራት ተስፋ መጣላቸውን አስታውቀዋል። የውጭ ጉዳይ ሚኒስትሩ ሩሲያ በዩክሬን ላይ ባላት ቁጣ የተነሳ በወሰደችው እርምጃ የአፍሪካ የምግብ ደህንነት ዋስትና ላይ ያሳደረችውን ጫና በተመለከተ ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር መወያየታቸውንም አስታውቀዋል።
Japan deplores the termination of the Black Sea.
ጃፓን ሩሲያ የጥቁር ባህር የእህል አቅርቦትን ተነሳሽነትን ማገዷን በጽኑ ታወግዛለች። እናም ጃፓን ተነሳሽነቱ እንዲቀጥል ከኢትዮጵያ ጋር በጋራ መስራቷን ትቀጥላለች።
ከአውሮፓውያኑ ከሐምሌ 2022 አንስቶ በጥቁር ባህር የእህል አቅርቦት ስምምነት በኩል ወደ ኢትዮጵያ 262 ሜትሪክ ቶን ስንዴ መግባቱን የመንግስታቱ ድርጅት አስታውቋል። የአየር ንብረት ቀውስና ግጭት በኢትዮጵያ 20 ሚሊዮን የሚደርሱ ሰዎች የምግብ ድጋፍ እንዲሹም አስገድዷል። ሀያሺ በትግራይ ክልል ከነበረው ጦርነት መጠናቀቅ በኋላ የሰላም ስምምነቱን አፈጻጸም በተመለከተም ጃፓን ድጋፍ እንደምታደርግ አስታውቀዋል።
I mentioned Japan's support for implementation of the peace agreement.
ጃፓን በህወሓትና በኢትዮጵያ መንግስት መካከል የተፈረመውን የሰላም ስምምነት አፈጻጸምን እንደምትደግፍ እንዲሁም ወደፊት በአፈጻጸሙ ላይ ለመተባበር ቁርጠኛ አስተያየት እንዳላት አስታውቂያለሁ።
የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከጃፓን የውጭ ጉዳይ ሚኒስትር ጋር የሁለቱን ሀገራት ፍላጎት የጠበቀና የተሳካ ውይይት አድርገናል ሲሉም አስታውቀዋል።
In our talks, we pledged to deepen our partnership in the political, economic,
በንግግራችን የፖለቲካ፣ የምጣኔ ሀብትና የማኅበረሰባዊ ወዳጅነታችንን ለማጠናከር ቃል ገብተናል። በዋናነት የኢንቨስትመንት፣ የንግድና የልማት ትብብራችንን የማጠናከር ቃላችንን አድሰናል።
የጃፓን የውጭ ጉዳይ ሚኒስትር ዮሺማ ሀያሺ በደቡብ ምዕራብ እስያና በአፍሪካ ሲያደርጓቸው የቆዩትን ጉብኝቶች ደቡብ አፍሪካና ዩጋንዳን ከጎበኙ በኋላ ሐሙስ ዕለት ኢትዮጵያን በመጎብኘት ፈጽመዋል።
ሩሲያ በዩክሬን የሚገኙ ወደቦችንና የእህል ማከማቻ መጋዘኖችን ኢላማ አድርጋ ድብደባ በመፈጸም ላይ በመሆኗ ከዛች ሀገር ወደ ተቀረው ዓለም እህል እንዳይቀርብ ሆኗል። ድብደባዎቹ እህል ከዩክሬን ለዓለም ገበያ እንዲቀርብ ያስችል ከነበረው ስምምነት ሞስኮ ከጥቂት ሳምንታት በፊት መውጣቷን ተከትሎ በመፈጸም ላይ ናቸው። ትናንት ሐሙስ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጸጥታው ምክር ቤት በምግብ ዋስትና ላይ የተደረገውን ስብሰባ መርተዋል። የዩክሬን እህል ጫኝ መኪኖች አሁን እህል እየጫኑ አይደሉም፣ ለዚህም ሞስኮ ተጠያቂ ነች ብለዋል ብሊንከን።
Every member of this council, every
የዚህ ምክር ቤት እያንዳንዱ አባል፣ የተባበሩት መንግስታት ድርጅት እያንዳንዱ አባል ሞስኮን ይበቃል ማለት አለበት። የጥቁር ባህርን እንደ ማስፈራሪያና መያዣ መጠቀሟን እንድታበቃ ሊነገራት ይገባል።
ግጭት የምግብ ዋስትና እጦት ምንጭ እንደሆነ ስምምነት አለ። የአየር ንብረት ለውጥ ደግሞ ችግሩን ይበልጥ ያባብሰዋል ሲሉ የዓለም አቀፉ የረድኤት ድርጅት IRC ፕሬዚደንት የሆኑት ዴቪድ ሚሊባንድ ለጸጥታው ምክር ቤት ተናግረዋል።
በዓለም ያሉ እጅግ ለራብ ተጋላጭ የሆኑ ህዝቦችን እንደ መያዣ መጠቀም ሊበቃ ይገባል። ይህ ፍትሐዊ ያልሆነ ጦርነት ሊበቃ ይገባል። ሀገሮቹም ይታወቃሉ። የዳሰሳ ጥናቶች ሁሉ የሚያሳዩት ተመሳሳይ ሀገራትን ነው። ሶማሊያ፣ አፍጋኒስታን፣ የመን፣ ናይጄሪያ፣ ደቡብ ሱዳን፣ ሱዳን፣ ቡርኪና ፋሶ፣ ማሊ፣ ሄይቲ ናቸው። ትንተናው አጨቃጫቂ አይደለም። ነገር ግን ከትንተናው በኋላ ወደ ተግባር አለመገባቱ ችግር ነው።
ሲቪሎችን ሆን ብሎ ለረሃብ ማጋለጥ እንደ ጦር ወንጀል ይቆጠራል የሚል የውሳኔ ሐሳብ ከ5 ዓመታት በፊት ምክር ቤቱ ማሳለፉን ብሊንከን አስታውሰዋል።
Nearly 90 countries,
ምግብን እንደ ረሃብ እንደ መሳሪያ መጠቀሙ እንዲያበቃ ዩናይትድ ስቴትስን ጨምሮ 90 የሚሆኑ ሀገራት የጋራ አቋም መግለጫ ፈርመዋል። ረሃብ እንደ መሳሪያ ጥቅም ላይ መዋል የለበትም። የጋራ አቋሙን ሌሎችም አባል ሀገራት እንዲፈርሙ ጠይቃለሁ።
እህል ከዩክሬን ለዓለም ገበያ እንዲቀርብ ያስችል ከነበረው ስምምነት ሞስኮ ከጥቂት ሳምንታት በፊት መውጣቷ በአፍሪካ ላይ የሚያስከትለው ቀውስ አስጊ በሆነበት ወቅት የሩሲያው ፕሬዝደንት ቭላዲሚር ፑቲን የአህጉሪቱን መሪዎች ሞስኮ ላይ ስብሰባ ጠርተው ነበር። በስብሰባው ሞስኮ የአገሪቱን ስጋት እንደምትረዳና እህል ለሚያስፈልጋቸው አገራት በነፃ እንደምታቀርብ ቃል ገብታለች። የረድኤት ባለሙያዎች የዓለም ምግብ አቅርቦትን በተመለከተ በተመድ ውይይት አድርገዋል። እነርሱ እንደሚሉት አሁን ያለው ችግር ለሁሉ የሚበቃ በቂ ምግብ አለመኖር ሳይሆን በአላስፈላጊ ግጭት ሳቢያ ምግቡ ወደሚያስፈልጋቸው ሰዎች መድረስ አለመቻሉ ነው።